ለአቤል ዘተቀትለ በአመፃ።
የዋሃቱ ለአቤል ዘተቀትለ በአመፃ፣ ሳይገድል የሞተ ሳይበድል የተበደለ የአቤል የዋሃቱን ዋጋ ለአቤል የዋህነቱን ዋጋ የምታሰጪው አንቺ ነሽ። እመቤታችንን በበጎ ነገር ይመስላታልና አቤል የዋህነትን መያዙ በእመቤታችን የሚገኘውን ክብር አገኛለሁ ብሎ ነውና። ይህስ እንደምን ነው ቢሉ አዳም በሐሙስ ዕለት ወመንፈቃ ዕለት ትወለድ እምወለተ ወለትከ ያለው እንደምን ይፈጸማል ብሎ በ15 ሩካቤ ቢሉ 30፣ በ30 ሩካቤ ቢሉ 60 ልጅ መንታ መንታ የሚወልዱ ሆነዋል። የሚወልዱ ሆነዋል። የአቤል መንትያ አቅሌማ፣ የሉድ መንትያ የቃየል መንትያ ሉድ ትባላለች። ከዚህ በኋላ ወርዘው ደቂቅኪ ሔዋን ልጆች ቆነጁ አላት። ዘመድ ከዘመድ አይጋባ የምትል ሕግ እንደምትሰራ በሕገ ልቡና ተገልጾለት ዕለት ጽንስ ካገናኛቸው ይልቅ ዕለት ጽንስ ያላገናኛቸው ይራራቃሉ ብሎ የአቤልን መንትያ ለቃየል የቃየልን መንትያ ለአቤል አጋባቸው። ይህች ሉድ ወትመስል ሔዋንሃ እማ ይላታል። መልከ መልካም ነበረች፣ አቅሌማ ግን መልከ ጥፉ ነበረችና የኔን መልከ መልካም ለእርሱ የእርሱን መልከ ጥፉ ለእኔ እያለ ቃየል አዘነም። ከዚህ በኋላ አዳም መስዋዕት ሰውታችሁ መስዋዕቱን እግዚአብሔር የተቀበለለት ያግባት አለው። እንዲህ ማለቱ ለጊዜው መስዋዕት ማቅረብን ለማስለመድ ነው። ፍጻሜው ግን ፈቃደ እግዚአብሔር ለጊዜው ፈቃደ እግዚአብሔር መሆኑን ለማወቅ ነው። ፍጻሜው ግን መስዋዕት ማቅረብን ለማስለመድ ነው። ከዚህ በኋላ አቤል ኖላዊ አባግ ነበርና ንጹሕ ባዕድ እግዚአብሔር ንጹሕ ነገር ቢያቀርቡለት ይወዳል ብሎ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጸጉሩ ያላረረውን ዓመት የሆነውን ጠቦት አቀረበም። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ ይላል። እግዚአብሔርም የልቡን ቅንነት የመስዋዕቱን መበጀት አይቶ ተቀብሎለታል። በምን ይታወቃል ቢሉ እሳት ከሰማይ ወርዶ በልቶለታል። አንድም አቤልሰ አቅረበ በንጹሕ የሚል ቃል ተሰምቶለታል። ጽጌያት ካዕጹቃቸው እንዲፈነዱ ያስተማረው ሳይኖር በጎ ስራ ሰርቷልና አዳም እንዳያስተምረው በድሏል። ሌላ ሰው እንዳያስተምረው ያን ጊዜ ሰው አልነበረም። ቃየል መስተገብረ ምድር ነበርና መቼስ እግዚአብሔር አይበላው፣ ቢቀበለው ይቀበለው፣ ባይቀበለውም እህቴን ማን ነስቶኝ ብሎ አባር የመታውን ከነእንክርዳዱ እንክርዳዱን ሳይለቅም አቀረበም። ላዕለ ቃየልሰ ወላዕለ መሥዋዕቱ ኢነጸረ ይላል። ጌታም የመስዋዕቱን አለመበጀትም የልቡን ንጽሕነት አይቶ አልተቀበለለትም። በምን ይታወቃል ቢሉ ቁራ በልቶበታል፣ አንድም በትኖበታል። እግዚአብሔር ቢፈርድ በእኔ፣ አዳም ቢፈርድ በእኔ፣ እንደኔ ያለ ጽድቅ ወዴት አለ እያለ እያዘነ ሲሄድ ሰይጣን በሰው አምሳል ከጎዳና ቆይቶ ኦ አዛል ምንት ያቴክዘከ አለው። ምን ልበል? አዳም ቢያደላ በእኔ፣ እግዚአብሔር ቢያደላ በእኔ። አዳም የኔን መልከ መልካም ለእርሱ ሰጠብኝ፣ እግዚአብሔር የእርሱን መስዋዕት ሲቀበል የኔን አልተቀበለልኝም አለው። ምን ያሳዝናል? እርሱን ገድለህ እህትህን አትይዝምን? ማን ይከለክላል አለው። በዛውስ ላይ አዳም ከፈጣሪው ጋር ተጣልቶ ሳለ እርሱ ቢፈርድ ታዝናለህን? አለው። ከዕለታት በአንድ ወዲያው ቁራ መጥቶ መስዋዕቱን በተነበት። ተበሳጭቶ በድንጋይ መታው፣ የሞተ መስሎ ወደቀ። አንድም ሁለት አጋንንት አንዱ ሰው አንዱ ቁራ መስሎ መጥቶ ሰው መስሎ የመጣው ሰይጣን ቁራ መስሎ የመጣውን ሲመታው የወደቀ መስሎ የሞተ መስሎ ሲወድቅ አይቶ በዚህ ጊዜ ወትገብእ መሬት አንተ ወትገብእ ውስተ መሬት ተብሎ በአዳም ተነግሮ ነበርና ለካ ይህም አለ ብሎ ወንድሙ አቤልን ወደ ተክል ቦታ እንሂድና ተክል አይተን እሸት በልተን እንምጣ ብሎ ወደ በረሃ ይዞት ሄደ። ተክል በልተው እሸት ተክል አይተው እሸት ከበሉ በኋላ ውሃን ጠጣ ብሎ ወደ ወንዝ ይዞት ወረደ። ውሃ ሲጠጡ ቃየል ታላቅ ነውና መጀመሪያ ጠጣ። አቤል ሲጠጣ ድንጋይ አንስቶ ጫነበት። ደሙ ተፈናጥቆ ልብሱን ነካው። ገድሎት ሲመጣ አዳም ወንድምህ አቤል ወዴት አለ አለው። ቦኑ አነ ዐቃቢሁ ለአቤል፣ እኔ የአቤል ጠባቂ ነኝን አለ። አዳም ጠርጥሯልና ቢሄድ በድኑ ቃየል እኁየ ቀተለኒ ብሎ መስክሯል። ጠላትን እያወቁ ተከትሎ መሄድ የዋህነት ነውና የዋሃቱ ለአቤል አለ። አቤል ማለት በግ ደመና ማለት ነው። ሂሩቱ ለሴት፣ ለሴት የቸርነቱን ዋጋ የምታሰጪው አንቺ ነሽ። የዚህ የሴት ቸርነቱ አልታወቀም። አንድም አክብር አባከ ወእመከ የምትል ሕግ እንደምትሰራ ተገልጾለት አባቱን በቅንነት ረድቷል። አዳምና ሔዋን በአቤል ሞት ምክንያት አራት ሱባኤ ሲያለቅሱ ኖሩ። በአምስተኛው መልአኩ መጥቶ አቤል ወልድከ ተሳለመ ዕፀዊሃ ለገነት አለው። ከዚህ በኋላ በግብር አወቃት። ሴት ተወለደ። ሴት ማለት ምትክ ማለት ነው። ለሄኖክ የትሩፋቱን ዋጋ የምታሰጪው አንቺ ነሽ። የምግባር ስልቱ ብዙ ነውና ምግባራት ብሎ አበዛ። ወእምቅድመ ኩሉ ነገር ተከብተ ሄኖክ ወአልቦ ዘአእመረ እምኀበ ተከብተ እንዲልም ሄኖክ በእግረ ገነት 6 ዓመት ወድቆ ኑሮ በሰባተኛው ተሰውሯል። በእግረ ገነት ከሆነ ወአልቦ ዘአእመረ ማለቱ ስለምን ነው ቢሉ አራት ማዕዘን አላት። ከየትኛው በማናኛው እንደሆነ አልታወቀም ሲል ነው። ሄኖክ ማለት ተሐደሰ ማለት ነው። ይህማ ጥንቱን ብሌት ቢኖርበት ተሐደሰ ባለው ነበር ብሎ ሐዲስ ማለት ነው። አዳም በምግብ ምክንያት ብሌትን እንዳመጣ እሱም ከምግብ ተከልክሎ ተሐድሶን አምጥቷልና ተሐደሰ ማለት ነው። ከአቤል ሃይማኖት የሄኖክ ሃይማኖት ይበልጣል። ለአቤል ሃይማኖቱ ምን ረባው ምን ጠቀመው አላለምና።
በዘባቲ ድኅነ እምእኩይ አይኅ።
ኖህ ከማየ ስራዌ ከማየ ድምሳሴ የዳነባት መርከብ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ኖህን ማየ አይህን የማመጣ ነኝና መርከብ ስራ ለሕዝቡ ንገራቸው አለው። ኖህም ለሕዝቡ ነገራቸው። በስንት ዘመን እመጣለሁ አለህ አሉት። በ120 ዘመን ነው አላቸው። እንኪያስ አንተ ጥቂት ራስህን ነህና ዛሬ ጀምረህ ስራ፣ እኛ ግን 100ውን ዘመን ኑረን በ20ው እንሰራለን አሉት። ኖህም እግዚአብሔር የማይሰራውን አይናገርም፣ የተናገረውን አያስቀርም ብሎ መላእክት ከገነት ቀሊላን ዕፀው እያመጡለት ዕለቱን ስራ ጀምሯል። ሲሰራውም ሶስት ወገን አድርጎ ሰርቶታል። ሞላልነቱን 300 ክንድ፣ ወርዱን 50 ክንድ፣ ቁመቱን 30 ክንድ አድርጎ ሰርቶታል። ከሚበሉት ሰባት ሰባት ከማይበሉት ሁለት ሁለት ይዘህ ግባ ብሎታል። አምስቱ ለምግብ ሁለቱ ለዘር ነው። በሁለት ኢዮቤልዩ ሰርቶ ፈጽሟል። እንዳዘዘው አድርጎታል። ከማይበሉት ሁለት ሁለት ከሚበሉት ሰባት ሰባቱን መጥቅ ሰምተው ይዞ ይገባል። አንድም መልአኩ በነፋስ አውታር ሰብስቦ ያቀርብለታል፣ ይዞ ገብቷል። ሶስቱ ልጆቹ ከነሚስቶቻቸው፣ እርሱ ከነሚስቱ ስምንት ራሱን ሆኖ ገብቷል። ስምንት ራሱን ሆኖ ገብቷል። ክቡዳኑን ከላይ ቀሊላኑን ከታች፣ እርሱ ልጆቹን ይዞ በመካከል አጽመ አዳምን እንደ ታቦት ወንዶች ልጆቹን በቀኝ ሴቶች ልጆቹን በግራ አድርጓቸዋል። በግብር እንዳይተዋወቁ ነው። አጽመ አዳምን እንደ ታቦት በመካከል እርሱ እንዳይጠራጠር ፍጹም ነውና በመሃል ሆኗል። ከዚህ በኋላ ማየ አይህ ከላይ በሰባት ከታች በሰባ አይነት ዘንሟል። መርከቧም ከምድር 15 ክንድ ያህል ወደ ላይ ሰፋለች። እርሱም ወንዘ ተርፋቲ እመት ግበር ላቲ ተስላሰ ተጽራህ ይላል። የአዳራሽነቷን መስኮት አውጣለት ብሎታል። መስኮት አውጥቶለት ነበርና ማያይህ መሙላት መጉደሉን ይወጣ ይመለከት ነበረ። ይኸው ምሳሌ ነው። መርከብ የቤተ ክርስቲያን ምሳሌ ሶስት ክፍል መሆኗ ቤተ ክርስቲያንም ሶስት ክፍል ናትና በአፋ ያሉት የጻድቃነ በአፋ ያሉት የኃጥአነ ብሊት በውስጥ ያሉት የጻድቃነ ብሊት ምሳሌ ነፍሶሙ ውስተ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ነደ እሳት እንዲልም አንድም በአፋ ያሉት የጻድቃነ ብሊት በውስጥ ያሉት የጻድቃነ ሐዲስ ማያይህ በአፋ ያሉትን እንጂ በውስጥ ያሉትን እንዳላገኘ እንዳላጠፋ ጻድቃነ ሐዲስም መከራ ነፍስ የለባቸውምና። አንድም መርከብ የጥምቀት ምሳሌ ያቺ ሶስት ክፍል እንደሆነች ሶስት ጊዜ ብቅ ጥልቅ ብለን እንጠመቃለንና አንድም በሶስቱ ስም እንጠመቃለንና። አንድም መርከብ የእመቤታችን ኖህ የጌታ ምሳሌ ሶስት ክፍል መሆኗ እመቤታችንም የሥላሴ ማደሪያ ለመሆኗ ምሳሌ አንድም በንጻ ስጋ በንጻ ነፍስ በንጻ ልቡና ንጽሕት ናትና የዚህ ምሳሌ ነው። በአፋ ያሉት በእመቤታችን ቃል ኪዳን ያላመኑ በውስጥ ያሉት በእመቤታችን ቃል ኪዳን ያመኑት ምሳሌ ናቸው። አንድም መርከብ የጌታ ትንሣኤ ምሳሌ ሶስት ክፍል መሆኗ ጌታም ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ለመነሳቱ ምሳሌ። በአፋ ያሉት በጌታ ትንሣኤ ያላመኑ በውስጥ የዳኑት በጌታ ትንሣኤ ያመኑት ምሳሌ ናቸው። አንድም መርከብ የኛ ትንሣኤ ሶስት ክፍል መሆኗ እኛም በሶስተኛው አዋጅ እንነሳለንና በአፋ ያሉት ትንሣኤ ዘለሐሳር የሚነሱ የኃጥአን ምሳሌ በውስጥ የዳኑት ትንሣኤ ዘለክብር የሚነሱ የጻድቃን ምሳሌ ናቸው። ከ300 ከ30ው 18ቱን ክንድ አንስቶ ከ300 ቢጨምሩት 318 ይሆናል። የ318 ሊቃውንት ምሳሌ የቀረው 12ቱ የ12ቱ ሐዋርያት ምሳሌ። ኖህ ማለት ሁልቆ ተረፍ ትፍሲት እረፍት ማለት ነው።
ቡራኬሁ ለሴም።
ቡራኬሁ ለሴም ለሴም የምርቃቱን የበረከቱን ዋጋ የምታሰጪው አንቺ ነሽ። ኖህ ከመርከብ ከወጣ በኋላ ወይን ጠጅ የወይን ጠጅ ጠጥቶ ሰከረ። ይህስ ከወዴት የተገኘ ነው ቢሉ ያንኑ አቅናንቶ አንድም ፌሽ ወይን አንድም የ3 ዓመቱ ነው። ሰክረ ወታርቀ ይላል። እርቃኑን ሳለ ከነዓን አይቶ ሂዶ ነገራቸው። ያፌትና ሴም ልብሳቸውን ጋርደው የኋሊት ሂደው አልብሰውት ተመልሰዋል። ከዚህ በኋላ ወጽሕ ኖህ እምስካረ ወይኑ ይላል። ስካር ፈጽሞ አይምሮ አይነሳምና ተጽናንቶ ተነስቶ ለያርህብ እግዚአብሔር ደወሎ ለያፌት ከነዓን ለይኩን ገብረ ለአኀዊሁ ብሎ ለይኅድር እግዚአብሔር ውስተ ቤቱ ለሴም ብሎ ተናግሯል። ውስተ ቤቱ ለሴም የተባለች ለጊዜው ሃይመተ አብርሃም ናት። ፍጻሜው ግን እመቤታችን ናትና ቡራኬው ለሴም አለ። ቡራኬው ለሴም አለ። የሳቀበት ከነዓን የሳቀበት ካም ሲሆን ከነዓንን ስለምን ረገመው ቢሉ አይቶ ለካም የነገረው ከነዓን ነውና። ወክፍል ሎቱ እድል ፈንታው ጽዋ ተርታውም ባንቺ ነሽ። ኖህ ከመርከብ በወጣ ጊዜ መልአኩን እንደ ዳኛ አድርጎ የሶስቱ ልጆቹን ስም በቅፋፍ ጽፎ ከምስራቅ እስከ ምዕራብ ያለውን ቀኝ ቀኙን ለያፌት፣ ግራ ግራውን ለካም፣ መሃል መሃሉን ለሴም አካፍሏቸዋል። እመቤታችን የተወለደች ከሴም ወገን ነው። ጌታም ታምራት ያደረገ በሴም ዕጣ ነውና ወክፍል ሎቱ አለ። ሴም ማለት ቡሩክ፣ ፍጹም፣ ስዩም፣ ሰናይ ማለት ነው።
ተናግዶቱ ለአብርሃም።
አብርሃም በአራት ማዕዘን በሄደ ጊዜ ዘመድ ዘመድ የምታሰኘው አንቺ ነሽ። አንድም ሃይማኖቱ ሲል ነው። ለአብርሃም የሃይማኖትን ዋጋ የምታሰጪው አንቺ ነሽ። የአብርሃም አባት ታራ ጣዖት እየጠረበ ይሸጥ ነበር። ከዕለታት በአንድ ቀን አብርሃምን ይህንን ጣዖት ወስደህ ሽጠና ብሎ ላከው። ሲሄድ ከመንገድ ሲደርስ እርቦኛል አብላኝ፣ ጠምቶኛል አጠጣኝ አለው። ዝም አለው። ባይሆን አጫውተኝ አለው። ዝም አለው። ከገበያ ሄዶ ዓይን እያለው የማያይ፣ እጅ እያለው የማይጨብጥ፣ እግር እያለው የማይሄድ ጣዖት አለላችሁ ግዙ አላቸው። የሚያውቁት አብርሃም አእምሮን አጣ ብለው ዘበቱበት። የማያውቁት እርሱ ያዋረደውን ምን ዋጋ ያወጣልኛል ብሎ ይዞት መጣ ብለው ነገሩን እንደዋዛ አዩበት። ሲመለስ ከጎዳና ሲደርስ እርቦኛል አብላኝ፣ ጠምቶኛል አጠጣኝ አለው። ዝም አለው። ባይሆን አጫውተኝ አለው። ዝም አለው። እኔ ባላውቅ ነው እንጂ አንተማ በዕለተ ሰሉስ የተፈጠርክ እንጨት አይደለምን ብሎ በላይ በታች ድንጋይ አድርጎ ጣዖቱን ይቀጠቅጠዋል። አምላኩን ቀጥቅጧልና አምላክን ይሻልም። ነፋስ ረቂቅ ነው፣ የሚሄድበት የሚወጣበት አይታይም። ኃያል ነው፣ ባሕር ይገስጻል፣ ነፋስ ያናውጣል። ይህን ላምልክ ብሎ አሰበ። ቢመረምር አረፍት ደፈር ሲከለክለው አይቶ ሕጸጽ አገኘበት። እሳት ረቂቅ ነው፣ አይያዝም፣ ኃያል ነው። ደረቁን እርጥቡን አንድ አድርጎ ያቃጥላል፣ ይበላል። ይህን ላምልክ ብሎ አሰበ። ቢመረምር እርሻ ገደል ሲከለክለው አይቶ ሕጸጽ አገኘበት። ውሃ ሲያጠፋው አየ። ውሃ ቢጠመቁበት ያነጻል፣ ቢጠጡት ትኩሳትን ያበርዳል። ይህንን ላምልክ ብሎ አሰበ። ቢመረምር በሳር በገለባ ሲገደብ ወደ ወሰዱት ቦታ ሲሄድ አይቶ ሕጸጽ አገኘበት። ፀሐይ የፀሐይ ብርሃን ጽንፍ እስከ ጽንፍ ይደርሳል። የበረደውን ያሞቃል፣ የረጠበውን ያደርቃል። ይህን ላምልክ ብሎ አሰበ። ይህን ላምልክ ብሎ አሰበ። መዓልትና ሌሊት ሲፈራረቅበት ደመና ሲጋርደው አይቶ አምላከ ፀሐይ ተናበበኒ አለ። በዚህ ጊዜ ጌታ አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ ብሎታል። አብርሃም እንዲህ አድርጎ በስነ ፍጥረት ተመራምሮ ፈጣሪውን አውቋል። ጌታም እንዲህ ብሎ መልሶለታልና ለአብርሃም የሃይማኖትን ዋጋ የምታሰጪው አንቺ ነሽ አለ። አንድም ተአንግዶቱ ይላል። ለአብርሃም የእንግድነቱን ዋጋ የምታሰጪው አንቺ ነሽ። ወደ ፈርዖን ወደ አቢሜሌክ በሄደ ጊዜ ዘመድ ዘመድ ብለው ተቀብለውታል። ይህ ሁሉ ጌታ እመቤታችን በባሕርዩ ቢኖር ነውና። አንድም አአንግዶቱ ይላል። ለአብርሃም እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ። አብርሃም ቤቱን ከተመሳቀለ ጎዳና ሰርቶ የወጣ የወረደውን ያለፈ ያገደመውን ይቀበል ነበር። ሰይጣን ቀንቶ ደሙን አፍሶ አጥንቱን ከስክሶ ራሱን ገምሶ ደሙን አፍሶ አጥንቱን ከስክሶ ከጎዳና ቆይቶ እንግዶች ሲመጡ ወዴት ትሄዳላችሁ ይላቸዋል። ወደ አብርሃም ቤት ይሉታል። የቀድሞ አብርሃም መሰላችሁ እኔን ያበላኛል ያጠጣኛል ብዬ ብሄድ ራሴን ገምሶ ደሜን አፍሶ አጥንቴን ከስክሶ ልብሴን ገፎ ሰደደኝ ይላቸዋል። እንዲህ እያለ 3 ቀን እንግዳ አስቀረበት። አብርሃምም ማዕደ እግዚአብሔርን ያለ ምስክር እመገባለሁን ብሎ 3 ቀን ግብር ሳያገባ ሳይበላ አደረ ሰነበተ። በሦስተኛው ቀን ሥላሴ በአምሳለ እደው ከደጃፍ ተቀምጠው አያቸው። ገሐሥሡ አጋእዝትየ ቤተ ገብርክሙ፣ ጌቶቼ ከቤት ገብታችሁ ረፉ አላቸው። ደክሞናልና ካላዘልከን አይሆንም አሉት። አንዱን አዝሎ ቢገባ ሁለቱ በግብረ አምላካዊ ገብተው ተገኝተዋል። ከዚህ በኋላ ሳራን ሶስት እንደሆኑ አውቆ ሶስት መስፈሪያ ዱቄት አምጥተሽ አንድ አድርገሽ ጋግሪ አላት። እርሱም ወይፈኑን አርዶላቸዋል። እሷም እንዳዘዘች አደረገች። ከዚህ በኋላ ወአቅረበ ሎሙ ሐሊበ ወዕቋነ ይላል። እርጎና ወተት ያዘጋጀውን ወይፈን አቅርቦላቸው ተመግበው ባርከው አስነስተውታል። ሥላሴ በሉ ማለት ግን እሳት ቅቤ በላ ቅቤን በላ እንደማለት ነው። ከዚህ በኋላ ወጥተው ሲሄዱ ልደተ ይስሐቅን ነግረውት ሲሄዱ ከሶስቱ አንዱ አመ ከመ ዮም፣ ይኸው ምሳሌ ነው። ሶስት መስፈሪያ ሶስትነት፣ አንዱ የአንድነት ምሳሌ ነው። ወጥተው ሲሄዱ ልደተ ይስሐቅን ነግረውት ሲሄዱ ከሶስቱ አንዱ አመ ከመ ዮም እገብእ ኀቤከ ብሎ ተስፋውን ነግሮታልና ለአብርሃም እንግዳ የመቀበል ዋጋ የምታሰጪው አንቺ ነሽ አለ። አብርሃም ማለት አበ ብዙኃን ማለት ነው። ነገዱ ከነገደ ሴም ነው። መዓዛሁ ለይስሐቅ፣ ለይስሐቅ የመስዋዕትነትን ዋጋ የምታሰጪው አንቺ ነሽ። ጌታ ብየ ዐርክ በዲበ ምድር አብርሃም ፍቁርየ አለ። መላእክት ሰምተው ወኮና ሠላስ ቃላት በሰማያት ይላል። ብፁዕ አብርሃም ዐርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር እያሉ ሲያመሰግኑ ሰይጣን ሰምቶ ለምቀኝነት አያርፍምና ወዳጄ ወዳጄ ትለዋለህ እንጂ በእርጅና የወለደው የሚወደው አንድ ልጅ አለ። እሱን ሰዋልኝ ብትለው አይሰዋልህም አለው። ጌታም የሰይጣንን ሐሰት የአብርሃምን እውነተኛነት ለመግለጽ ከዋለበት ሳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር አለው። ለዕብራውያን ደጊመ ቃል ልማዳቸው ነው። አልዓዛር አልዓዛር፣ ስምዖን ስምዖን፣ ማርታ ማርታ እንዲል አንድም የነፍስህ የሥጋ ፈጣሪ እኔ ሲል፣ አንድም ለአጽንኦተ ነገር ነው። ለእናቱ የነገርኳት እንደሆነ ይዋል ይደር ትለኛለች፣ ታዳክመኛለች ብሎ ከውሎው እንዳለ በቅሎን አስጭኖ ሁለቱን ብላቴኖች እንጨቱን አሸክሞ እሳቱን ሾተሉን ለእርሱ አስይዞ 3 ቀን ይገሰግሳል። ሶስት ተራሮች አሉ። ከመካከለኛው የብርሃን ዓላማ ተተክሎ ሲጠቅሰው አየ። አነ ወወልድየ ሰጊደነ ንገብእ፣ ብላቴኖቹን እኔና ልጄ እጅ ነስተን እንመለሳለን፣ እናንተ ከዚህ ቆዩ አላቸው። ለጊዜው ለማታለል ነው። ፍጻሜው ግን ትንቢት ተገልጾለት ተናገረ። ከዚህ በኋላ እሳቱን ሾተሉን እሱ ይዞ እንጨቱን ለልጁ አሸክሞ ሲሄዱ ከላይ ወጡ። ማእከለ ደብር ሲደርሱ አባቴ አንተ እሳት ሾተል ይዘሃል፣ እኔ እንጨት ተሸክሜያለሁ፣ መስዋዕት ወዴት አለ አለው። በግዑሰ ኀበ ሀሎ ለሊሁ የአምር አርምም ወልድየ፣ መስዋዕቱ ያለበትንስ እርሱ ባለቤቱ ያውቃል፣ ዝም በል አለው። ከዚህ በኋላ ወደ ተራራው ከወጡ በኋላ ድንጋዩን ሲጸፈጽፍ እንጨቱ ሲረበርብ አይቶ ሁሉን አዘጋጀህ፣ መስዋዕት ወዴት አለ? እኔ ልሰዋኝ ነው መሰል አለው። የምትጎዳበት አይደለም እንጂ አዎን አለው። የምትጎዳበት አይደለም እንጂ አዎን አለው። እንኪያስ አንተ አረጋዊ ነህ፣ እኔ ሕፃን ነኝ፣ እንዳላስቸግርህ እጄን እግሬን እሰረኝ አለው። እጁን እግሩን አሰረው። ፊቴን አይተህ ራርተህ ትተኸኝ ከፈጣሪ ጋር እንዳትጣላ ደፍተህ አስተኛኝ አለው። ወአስከቦ በከብዱ ይላል፣ ደፍቶ አስተኛው። ከዚህ በኋላ ሾተሉን መዞ ከአንገቱ ላይ አሳርፋለሁ ሲል አብርሃም አብርሃም ተው፣ ይህ ዓለም የሚድን በእኔ በኃያሉ ልጅ መስዋዕትነት ነው እንጂ በደካማው ልጅ በአንተ መስዋዕትነት አይደለም አለው። ቀና ብሎ ሽቅብ ሲያይ በግ በዕፀ ሳቤቅ ታስሮ ወረደለት። እርሱን ፈቶ ያንን ተቀብሎ ሰውቷል። ይስሐቅ የዚህ ዓለም በግ የጌታ ምሳሌ፣ በግ ቤዛ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ ተሰውቷልና። አንድም ይስሐቅ የመለኮት በግ የትስብእት ሾተል የስልጣነ እግዚአብሔር ስለት የሕማም የሞት ምሳሌ። ስለት ከበግ እንጂ ከይስሐቅ እንዳልደረሰ ሕማም ሞትም ከትስብእት እንጂ ከመለኮት ላለመድረሱ ምሳሌ ነው። ሕሊና አብርሃም የመቃብር ይስሐቅ የጌታ። ይስሐቅ በሕሊና አብርሃም በተሰዋ በሦስተኛው ቀን ድኗል።
ጌታም 3 መዓልት 3 ሌሊት በከርሰ መቃብር አድሮ ለመነሳቱ ምሳሌ። እሳት የመንፈስ ቅዱስ፣ እንጨት የመስቀል፣ ሁለቱ ወንበዴዎች፣ ሁለቱ ብላቴኖች የሁለቱ ወንበዴዎች ምሳሌ። ሲሄድ 3 ሲመለስ 3 6 ቀን ይሆናል። የስድስቱ ሰሙነ ሕማማት ምሳሌ ነው። በጉ ከቤተ አብርሃም ተገኝተዋል ያሉ እንደሆነ ጌታ ከቤተ አብርሃም ሰው መሆኑን መናገር ነው። እምኀበ አልቦ ያሉ እንደሆነ ቀዳማዊ ልደቱ አለመመርመሩን መናገር ነው። ይስሐቅ ማለት ትፍስሕት ማለት ነው።
ወሰዋስዊሁ ለያዕቆብ።
ያዕቆብ ከምድር እስከ ሰማይ ደርሳ በላይ ዙፋን ተነጥፎባት በዛ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ያዕቆብ ማለት አይቃጼ ሰኮና አኀዜ ሰኮና ማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።